ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን እንደገና በፋኖ አንድነት ላይ ትኩረት አድርገን አንዳንድ ያገኟቸውን አንዳንድ መረጃዎች፣ አንዳንድ መግለጫዎች፣ በጣም ተስፋ ሰጪ መግለጫዎችን ይዤላችሁ መጥቻለሁኝ። የጎንደርና የሸዋ ፋኖዎች የአንድነት ጉዞ በሚል ርዕስ፣ እንደዚሁም ደግሞ የአማራ ሕዝባዊ አንድነት ድርጅት የሚባል ድርጅት ከ5 ወር በፊት መቋቋሙን ሁላችሁም መቼም ተከታትላችኋል ብዬ አስባለሁ። ከዚህ ድርጅት ጋር በተገናኘ በጎንደርና በሸዋስ ምንድን ነው እየሆነ ያለው የሚለውን አንዳንድ መረጃዎችን አቀብላችኋለሁ። ከዛ በፊት ከዚህ በፊት ባቀረብኳቸው የተለያዩ ዝግጅቶች አስተያየቶችን እየሰጣችሁኝ ያላችሁ ብዙ ወገኖች አሉ። በጣም አመሰግናለሁ። ይሄ የዋሜራ ፕሮግራም በዋናነት የሚዘጋጀው ኢትዮጵያ ውስጥ ላሉ በሚሊዮኖች የሚቆጠሩ ዜጎች እንዲያዳምጡት ነው እና ይሄ ዝግጅት በዋናነት በሳተላይት ቢተላለፍ በመሆኑ ነው እየተዘጋጀ ያለው እንጂ ለዩቱብ ተብሎ ለፌስቡክ ተብሎ የሚዘጋጅ ዝግጅት አይደለም። ነገር ግን ያው በሳተላይት መከታተል ለማይችሉ፣ በተለይ በውጭ ሀገር ላሉ ኢትዮጵያውያን፣ ኢትዮጵያ ውስጥ በሳተላይት በመረጃ ቴሌቪዥን በሳተላይት የሚሰራጨውን በኦንላይን እንዲያገኙት በዩቱብ እና በፌስቡክ በአንዳንድ platform ኦች ላይ ዝግጅቶቹ ይወጣሉ እና ብዙ አስተያየቶችን ሰምቻለሁኝ። ያው እንደምታውቁት በሳተላይት ቴሌቪዥን ከሚተላለፈው በተጨማሪ እንዳልኳችሁ በፌስቡክም በተለያየ platform ይተላለፍ ነበር እና በፌስቡክ ያው በተለይ ፌስቡክ የሚባለው platform፣ ፌስቡክ የሚባለው ተቋም በተለይ ፋኖን በተመለከተ የሚቀርቡ ዘገባዎችን የመዝጋት tendency አለ። በቃ ፋኖን እንደ dangerous group አድርገው ነው የፌስቡኮች የሚቆጥሩት። በተለይም ለፌስቡክ ባለስልጣናት፣ የፌስቡክን ፕሮግራም monitor የሚያደርጉ ሰዎች ላይ የአብይ አህመድ አገዛዝ፣ ህወሓቶች፣ ኦነጎች እንደዚሁም ደግሞ አንዳንድ በፋኖ ውስጥም ያሉ አፍራሽ ስራ እየተወጡ ያሉ ሰዎች የተለያዩ ሪፖርቶችን እያቀረቡ የፋኖን እንደ አደገኛ፣ እንደ dangerous ቡድን አድርጎ የማቅረብ ነገር አለ። ስለዚህ ስለ ፋኖ በሚነገርበት ጊዜ፣ ስለ ፋኖ በሚዘገብበት ጊዜ ፌስቡክ በተለይ ብዙ ተከታዮች ያላቸውን ሰዎች እየዘጋ ነው ያለው እና ያንንም ተከትሎ የኔንም ከ50,000 በላይ ተከታዮች ያለውን ገጼን፣ ለረጅም ጊዜ ተጠቀምበት የነበረውን ገጼን ፌስቡክ ዘግቶታል። ነገር ግን ፌስቡክ ኢ ዲሞክራሲያዊ በሆነ መንገድ ከተመሰረተበትና ከተቋቋመበት ዓላማ ውጪ አካውንቶቻችንን ቢዘጉ የመናገር፣ ሀሳባችንን የመግለጽ፣ ስለ ፋኖም ደግሞ advocate የማድረግ ስራችንና እንቅስቃሴያችን ሊገድቡ አይችሉም። ፌስቡክ አንድ platform ነው እና አንድ platform ተዘጋ ማለት የህዝብ ድምፅ፣ የእኛ ድምፅ፣ የእኛ ስራ ተጓደለ፣ ሞተ ማለት አይደለም። እንዳልኩት በመረጃ ቴሌቪዥን ያለንን አመለካከት፣ ያለንን አስተያየት፣ ያለንን ምክረ ሀሳቦች በነፃነት እያቀረብን ያለንበት ሁኔታ ነው ያለው። በኦንላይን ደግሞ ከፌስቡክ ውጪ የተለያዩ በርካታ platform ኦች አሉ። በተለይ ኤክስ እና ትዊተር በጣም በርካታ በፌስቡክ እና በዩቱብ የሚዘጉ በርካታ ጋዜጠኞች ፕሮግራሞቻቸውን የሚያስተላልፉት በትዊተር እና በኤክስ ነው። ስለዚህ ዋሜራ GK በሚለው ወይንም ደግሞ ግርማ ጂ ካሳ በሚለው በመሄድ በትዊተር ፕሮግራሞቼን ኦንላይን መከታተል እንደምትችሉ በዚህ አጋጣሚ ለመግለጽ እወዳለሁ። ትዊተር ከዚህ በኋላ ፌስቡክ አስተማማኝ ስላልሆነ፣ ምናልባትም ዩቱብም ደግሞ ተመሳሳይ የሆነ ሁኔታ እዛ ቦታ ስላለ፣ ከዚህ በኋላ ፕሮግራሞቻችን፣ ዝግጅቶቻችንን፣ አስተያየቶቻችንን እና የምንጽፋቸውን በሀገር ጉዳይ ላይ የምናስተላልፋቸውን መልእክቶች በሙሉ፣ በተለይ እኔ የማስተላልፋቸው መልእክቶች በሙሉ በዋናነት ከፌስቡክ ይልቅ ትዊተር ዋና platform እንደሚሆን በዚህ አጋጣሚ ለመግለጽ እወዳለሁ፣ ለ online community አባላት ማለት ነው። ከዛ በቴሌግራምም ደግሞ ዋሜራ GK በሚለው subscribe እንድታደርጉ እና በፌስቡክ በትዊተር ታገኙኛላችሁ፣ በቴሌግራም ታገኙኛላችሁ። ከዛ በተረፈ ደግሞ online access ለሌላችሁ፣ ሀገር ቤት ያላችሁት እንደ ወትሮ በሳምንት ሁለት ሶስት ጊዜ በዋሜራ ዝግጅቴ በሳተላይት በቀጥታ ፕሮግራሞችን የማቀርብ ይሆናል ማለት ነው። እንግዲህ ወደ ዋናው ወደ ዛሬው ፕሮግራም በምመጣበት ጊዜ የጎንደርና የሸዋ ፋኖዎች የአንድነት ጉዞ በሚል ርዕስ አንዳንድ ሀሳቦችን አቀርባለሁ። ያው ሁላችሁም በተለያዩ ሚዲያዎች እንደተከታተላችሁ፣ በተለይ በመረጃ ቴሌቪዥን እንደተከታተላችሁ፣ የአማራ ፋኖ ጎንደር እዝ የአማራ ፋኖ ጎንደር እዝ የበላይ ጠባቂ የሚባሉ ያንን የአማራ ፋኖ ጎንደር እዝን የመሰረቱ በጣም ጉምቱ ጉምቱ የሚባሉ አንጋፋ የፋኖ መሪዎች አሉ። እነ ሻለቃ መሳፍንት፣ እነ ሻለቃ ሰፈር መለስ፣ እነ ኮማንደር አሰፋ ያሉ በርካታ በጣም የታወቁ በጎንደር ውስጥ የታወቁ አሁን ሳይሆን ላለፉት 20 30 ዓመታት ጭቆናንና አፈናን ሲታገሉ የነበሩ ጉምቱ ጉምቱ የተባሉ በጣም በሚዛን የሚደፉ የፋኖ መሪዎች አሉ። እና እነዚህ የፋኖ መሪዎች ልጆቻቸውን አደራጅተው በአንድ ላይ እንዲሰባሰቡ አድርገው የአማራ ፋኖ ጎንደር እዝ የሚል ተቋቁሞ በሻለቃ ሀብቴ ወልዴ የሚመራ የአማራ ፋኖ ጎንደር እዝ ተቋቁሟል። እና ይሄ የአማራ ፋኖ የተቋቋመው የአማራ ፋኖ ጎንደር እዝ ከተቋቋመ በኋላ በአማራ ፋኖ ጎንደር እዝ እና ሌላ ደግሞ እንደገና በአማራ ፋኖ በጎንደር በሚባል ነፍሱን ይማር እነ ሻለቃው ባንት የነበሩበት አሁን በሻለቃ ባየ የሚመራው በሁለቱ የጎንደር እዞች መካከል ጎንደር አንድ እንዲሆን ንግግሮች እየተደረጉ ነበር። እና እነዚህ ንግግሮች እየተደረጉ ባለበት ከ5 ወር በፊት የአማራ ፋኖ አንድነት ድርጅት የሚል ተቋቁሞ ትንሽ በጎንደር ፋኖች መካከል አንዳንድ ችግሮች ፈጥሮ ነበረ ለ5 ወር የቆየበት። እና ይህንን በተመለከተ ከዳር ሆነው ሲመለከቱት የነበረው በተለይ ከዚህ ድርጅት ጋር በተገናኘ የጎንደር አንድነት አንድ ዓለም ጎንደሩ የጎንደር ፋኖች የበለጠ እየተከፋፈሉ መምጣታቸውን የታዘቡት የአማራ ፋኖ ጎንደር እዝ የበላይ ጠባቂዎች እነ ሻለቃ መሳፍንት ወጥተው በዚህ ጉዳይ ላይ አስተያየት ሰጥተዋል። እና ይሄ ነገር መሆን እንደሌለበት፣ ይሄ የአማራ ፋኖ አንድነት ድርጅት በእርግጥም እንዳለው ፋኖችን አንድ የማድረግ ስራውን ቢሰራ ኖሮ ደስ ይለን ነበረ። ነገር ግን አሁን እያየን ያለነው ከዚህ ድርጅት ጋር በተገናኘ ችግሮች ነው እያየን ያለነው። ስለዚህ አሁን ይሄ ነገር ቆም ብሎ፣ ይሄ የዚህ ድርጅት ነገር ቆም ብሎ መጀመሪያ የአማራ ፋኖ ጎንደር ውስጥ ያሉት ፋኖች አንድ መሆን አለባቸው። ልክ እንደ ጎጃም ማለት ልክ እንደ ጎጃም የጎንደር ፋኖች መጀመሪያ አንድ መሆን አለባቸው እና መቅደም ያለበት እሱ ነው በሚል የጎንደር ፋኖች አንድ እንዲሆኑ ጥሪ እንዳቀረቡ ጥሪ ማቅረባቸውን ያው በስፋት የተዘገበ ጉዳይ ነው። እና ይህንን በሚያደርጉበት ጊዜ እዚህ ጋር አንድ በጣም በትልቁ ትኩረት ሊሰጥበት ይሄ የአማራ ህዝባዊ አንድነት ድርጅት የሚባለው ከ5 ወር በፊት ሲቋቋም ሁሉም ድርጅቶች ናቸው አንድ ላይ ያቋቋሙት። ስለዚህ ይሄ ድርጅት የሁሉም ፋኖች በአንድ ላይ ያቋቋሙት ነው። መሪ ለመምረጥ ሲሉ ነው ችግር የተፈጠረው። እና ከዛ በኋላ ነገሮች ተቆላልፈው ነገሮች ወደ አላስፈላጊ ደረጃ ሄደው ነገሮችንም ደግሞ እንዴት ነው positively ከማየት፣ በቀናነት ከማየት እየተካረሩ እየተካረሩ ሌሎች ኃይሎችም በውጭ ያሉ ሌሎች ኃይሎችም እሳት እየለኮሱ በእነዚህ የአንድ ዓላማ ይዘው በሚንቀሳቀሱ የፋኖ ስብስቦች መካከል የበለጠ ክፍተት እንዲፈጠር ለማድረግ ብዙ ተሞክሯል። እና አሁን ይሄ የአማራ ህዝባዊ አንድነት ድርጅት ለበጎ ዓላማ የተቋቋመ ቢሆንም እንደታሰበውና እንደታቀደው ግን ፋኖችን አንድ ማድረግ አልቻለም። ስለዚህ አንዳንዴ አንዳንድ ነገር በምናደርግበት ጊዜ በጥሩ ዓላማ ተነሳስተን አንድን ነገር ስንጀምር ያ ነገር ካልሰራ ተሳስተን ነበር ማለት አይደለም። ተሳስተን ነበር ማለት አይደለም። አቀድን፣ የሆነ ስትራቴጂ ነደፍን፣ የሆነ መንገድ ጀመርን። በመንገድ ላይ የጠበቅነውን ነገር ሳይሆን ቀረ። የዚህን ጊዜ ብልህና አስተዋይ ሰው ምንድን ነው የሚያደርገው? አይ ይሄ የያዝኩት መንገድ፣ ይሄ የተከተልኩት መንገድ እንደጠበቅኩት ውጤት ሊያመጣልኝ ስለማይችል አሁን እንደገና ማሻሻያ አድርጌ በሌላ መልኩ መሞከር አለብኝ ብሎ የስትራቴጂ ለውጥ፣ የአካሄድ ለውጥ ማድረግ አለበት። ስለዚህ የአማራ ህዝባዊ አንድነት ድርጅት የጎንደር የበላይ ጠባቂዎችም አዩት። ቆይ ይሄ ነገር እንደተባለው ጥሩ ነገር የሚያመጣ ከሆነ፣ የተሻለ ነገር የሚያመጣ ከሆነ እሰየው ብለው ጠበቁት። ከዳር ሆነው ጠበቁት። ቢያዩ ግን 5 ወር ሆነው ነገሮች እንደተጠበቀውና እንደታቀደው መሄድ አልቻለም። ስለዚህ U-turn ማድረግ ያስፈልጋል። ማርሽ መቀየር ያስፈልጋል። ማርሽ ቀይሮ ደግሞ ይሄ የጎንደርን የፋኖን ከዛም የአማራ ፋኖን አንድነትን በማምጣት ዙሪያ ላይ የግድ ወደፊት መኬድ ስላለበት ይሄ ነገር መስተካከል አለበት በሚል የአማራ ፋኖ ህዝባዊ አንድነት ድርጅትን ለጊዜው ወደ ጎን በማድረግ የጎንደር ፋኖች አንድ ላይ እንዲሆኑ እነ ሻለቃ መሳፍንት የጎንደር ፋኖ የበላይ ጠባቂዎች መግለጫ መስጠታቸውን በኤቢሲ፣ በአማራ ብሮድካስቲንግ ሴንተር በስፋት ተላልፏል። ሌሎች ሚዲያዎችም እንደ ሮሃ ሚዲያ፣ ነጭ ነጯን ዘመዴ እንዲሁም ሌሎች ሚዲያዎችም በስፋት ይህንን ነገር ዘግበውታል። ይህንን ተከትሎ አድማጮቻችን፣ ተመልካቾቻችን የአማራ ፋኖ ጎንደር እዝ በሻለቃ ሀብቴ የሚመራው የአማራ ፋኖ ጎንደር እዝ በዚህ ጉዳይ ላይ ውይይት ሲያደርጉ እንደነበረ ሰምቻለሁኝ እና ውይይቶች አድርገው መግለጫ ሰጥተዋል። የሰጡትን መግለጫ በቃል አቀባዩ በህዝብ ግንኙነት ኃላፊው በአማራ ፋኖ በጎንደር ቃል አቀባይ እዝ በጎንደር እዝ እነ ሻለቃ ሀብቴ በሚመሩት በአማራ ፋኖ ጎንደር እዝ ቃል አቀባይ አቶ ዮሐንስ ንጉሱ በዚህ ጉዳይ ላይ መግለጫ ሰጥተዋል። እና ይሄ እዙ በቃ ውሳኔ አሳልፏል። ውሳኔ አሳልፏል። የጎንደርን ሕዝብ በሙሉ ሊያስደስት የሚገባ፣ የጎንደርን ሕዝብ ብቻ ሳይሆን እንዳለ የፋኖ ደጋፊዎችን በሙሉ የሚያስደስት ትልቅ ውሳኔ ነው ያሳለፉት። ይህም ውሳኔ ምንድን ነው? በአስቸኳይ በአጭር ጊዜ ውስጥ የጎንደር ፋኖች የአባት አርበኞች እንደተናገሩት፣ የበላይ ጠባቂዎች እነ ሻለቃ መሳፍንት እንደመከሩት፣ እነ ሻለቃ ሰፈር መለስ እንደመከሩትና እንደተናገሩት እንደጠየቁት የግዴታ የጎንደር ህዝብ የጎንደር ፋኖ አንድ መሆን ስላለበት የጎንደር ፋኖን በሙሉ በአንድ እዝ ውስጥ ለማድረግ ንግግሮች እንዲደረጉ አስተባባሪዎች ተመርጠዋል። እና ይሄ ቀዳሚ የእዙ ቀዳሚ ስራ እንደሆነም የገለጹበት ሁኔታ ነው ያለው። እና በዚህ ጉዳይ ላይ አንዳንድ የምላችሁ ነገር አለ። ከዚህ ጋር በተገናኘም ደግሞ እንደዚሁ በሸዋም ተመሳሳይ የሆነ ተስፋ ሰጪ የሆኑ ምልክቶችን እያየን ነው። በሸዋ ለረጅም ጊዜ ካለፈው ዓመት ጀምሮ አቶ አሰግድ የነበረም ጊዜ በሸዋ ጠቅላይ ግዛት እዝና በአማራ ፋኖ በሸዋ እዝ መካከል አንድ የሸዋ እዝ እንዲኖር ከፍተኛ ጥረትና ከፍተኛ ስራ እየተሰራ ነበረ። በተለያዩ ምክንያቶች አንዱን እገሌ ነው እገሌ ነው ብዬ አሁን መውቀስ እዚህ አልፈልግም። በተለያዩ ምክንያቶች ያ ነገር ሳይሳካ ቀረ እና in fact ሳይሳካ ቀረ ሳይሆን ተሳክቶ ጫፍ ላይ ከደረሰ በኋላ አንድ ለመሆን ከተስማሙ በኋላ በመካከላቸው የነበረውን ቅድመ ሁኔታ፣ ሶስት ቅድመ ሁኔታዎች ነበሩ። እነዛ ሶስት ቅድመ ሁኔታዎች በሙሉ ተሟልተው ወደ አንድነት በቃ ጫፍ ላይ በደረሱበት ጊዜ ከ5 ወር በፊት የአማራ ሕዝባዊ አንድነት ድርጅት የሚለው ተቋቁሞ፣ ያ ድርጅት ተቋቁሞ እንደው ያ ድርጅት እንደተቋቋመው የተቋቋመበትን ዓላማ ተግባራዊ ቢያደርግ ኖሮ ሸዋም ይሄን ጊዜ አንድ ሆኖ ነበረ። ግን እንዳልኳቸው በተለያየ ምክንያት ይሄ ድርጅት የተቋቋመለትን ዓላማ ከግብ ለማድረስ አልቻለም እና ያም ባለመሆኑ የሸዋ አንድነትም እስካሁን ድረስ ዘገየ። ከዛ ጋር በተገናኘ የሸዋ ፋኖዎች በተለይ ከአገዛዙ ቅርበት ለአዲስ አበባም ለደብረ ዘይትም ለነሞጆም ቅርበት ስላለው ከፍተኛ የሆነ መስዋዕትነትና ከፍተኛ የሆነ ተጋድሎ በሸዋ እየተደረገ ነው እና እንደዚህም ሆኖ የአማራ ፋኖ የሸዋ ፋኖዎች በሸዋ የሸዋ ፋኖዎች ለአንድ ዓላማ እየታገሉ ለአንድ ዓላማ ቆመው በተለያየ መልኩ ጉዟቸውን እያደረጉ ያለበት ሁኔታ ነው ያለው እና ይሄ መቆም እንዳለበት ከሸዋ ከፍተኛ የሆነ ድምፅ እየተሰማ ነው። ሸዋ አንድ መሆን አለበት። የሸዋ ፋኖዎች በአንድ ላይ መቆም አለባቸው። ይሄ ዘረኛው አገዛዝ ህዝብን በጭካኔ በድሮን በጀት በሄሊኮፕተር እየጨፈጨፈ ያለ አገዛዝ በዚህ ሁኔታ እንዲቀጥል ሊፈቀድለት አይገባም። የዚህን አገዛዝ እድሜ በአጭር ጊዜ ውስጥ ማሳጠር ያስፈልጋል። የዚህን አገዛዝ እድሜ ደግሞ ማሳጠር የሚቻለው ፋኖዎች አንድ ሲሆኑ ነው በሚል በሸዋ አካባቢም ሸዋ አንድ መሆን አለበት። ልክ በጎንደር የጎንደር ፋኖዎች በአንድ ላይ መምጣት አለባቸው የሚል ንቅናቄ እንደመጣ በሸዋም እንደዚሁ ተመሳሳይ የሆነ ንቅናቄ እየተፈጠረ ነው ያለው እና በዚህ ጉዳይ ላይ የአማራ ፋኖ በሸዋ እዝ መሪ ኢንጂነር ደሳለኝ በእዙ በኩል የሰጠው መግለጫ አለ። ያንንም መግለጫ አነብላችኋለሁ። በጣም ጠቃሚ የሆነ መግለጫ ስለሆነ እና በእነዚህ ሁለት ፋኖች ዙሪያ እንግዲህ አንዳንድ ሀሳብ እናገራለሁ ማለት ነው። እንግዲህ አድማጮቼ፣ ተመልካቾቼ፣ በቅድሚያ አንድ በጣም በትልቁ ሊሰመርበት የሚገባ ነገር አለ። ይሄ በትልቁ ሊሰመርበት የሚገባ ነገር ትግል ቀላል ነገር አይደለም። ትግል ውጣ ወረድ አለ። በተለይ በዳያስፖራም በብዙ ቦታ ዳር ያለን ብዙ ኢትዮጵያውያን ፋኖን በግለትና በስሜት የምንደግፍ የነበርን አሁን እያፈገፍግን ያለን አንዳንድ ወገኖች አለን። ወደኋላ ወደኋላ እያልን ያለን ሰዎች አለን። ይሄ ትልቅ ስህተት ነው። ከህወሓት ደጋፊዎች መማር አለብን። ከህወሓት ደጋፊዎች መማር አለብን። ፋኖዎች በከባድ ሁኔታ 120 ሚሊዮን ህዝብን አስተዳድራለሁ ከሚል ታንክም ባንክም በእጁ ካለ የማያቋርጥ resource አለው ክፉ አገዛዝ ጋር ፋኖዎች ለአንድ ዓመት ተኩል እየተጋፈጡ እየተዋጉ እየታገሉ ያለበት ሁኔታ ነው ያለው። ብዙ ወገኖቻችን ህይወታቸውን እያጡ ነው። ብዙ ወገኖቻችን ቁስለኛ ሆነዋል። ጦርነቱ አልቆመም ወገኖች፣ ትንቅንቁ አልቆመም።
ታዲያ ጦርነቱ ሳይቆም፣ ትንቅንቁ ሳይቆም በፋኖዎች መካከል አንዳንድ ችግሮች ተፈጠሩ ተብሎ ብዙዎቻችን ወደኋላ ማለታችን በጣም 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 ስህተት፣ በጣም ስህተት። ከአንድ ዓመት በፊት ያኔ ፋኖዎች በደብረ ማርቆስን፣ ባህር ዳርን፣ አስራ ምናምን ከተሞችን ሲቆጣጠሩ እንደነበረው አይነት ስሜት በብዙዎቻችን ዘንድ የለም። ይሄ ስህተት ነው። ለምን ፋኖቻችን ሲበረቱ ብቻ ለምንድን ነው የምንደግፋቸው? ሲደክሙስ ለምንድን ነው ማንደግፋቸው? ጠንካራ ሲሆኑ፣ ከተሞችን ሲቆጣጠሩ ብቻ ፋኖ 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 ለምን እንላለን? ለምን ሲደክሙስ፣ ሲወድቁስ፣ ሲዝሉስ ለምንድን ነው ከጎናቸው ማንቆመው? እና በዚህ አጋጣሚ በተለይ ኢትዮጵያ ውስጥ የፋኖን እንደግፋለን የምትሉ በውጭ ሀገር ያለን ኢትዮጵያውያን ራሳችንን መመርመር መቻል አለብን። ራሳችንን መመርመር መቻል አለብን። ምክንያቶች እየሰጠን ለስንፍና ቦታ መስጠት የለብንም። ለተስፋ መቁረጥ ቦታ መስጠት የለብንም። ፋኖዎች ትልቅ ስራ እየሰሩ ነው። እየሄዱበት ያለው ነገር አለ፣ እየተጓዙበት ያለው ነገር አለ። በሚጓዙበት ብዙ ድል እያስመዘገቡ ነው። በአጭር ጊዜ ውስጥ አስደማሚ ስራ እየሰሩ ነው። ከ200 ከ300 ምናምን አደረጃጀቶች ወደ አንድ አንድ ለመሆን እኮ እየተነጋገሩ ነው። ለምን በአጭር ጊዜ ውስጥ አንድ አልሆናችሁም? ለምን በአጭር ጊዜ ውስጥ ይህን ነገር ማድረግ አልቻላችሁም? ብለን በፋኖዎች ተስፋ መቁረጥ ስህተት ነው፣ ስህተት ነው። እነሱ እኮ እየተዋጉ እኮ ነው። እነሱ እኮ እየሞቱ እኮ ነው ወገኖች፣ ስህተት ነው። ስለዚህ ትግል በስሜትና በጊዜያዊነት አይደለም። ትግል ቁርጠኝነት ይጠይቃል። ትግል ጭካኔ ይጠይቃል። እነሱ ቤታቸውን ጥለው፣ ኑሯቸውን ጥለው፣ ህይወታቸውን ጥለው ነው በየሸለቆ በየበረሃው የሚንከራተቱት። በህይወታቸው ጨክነው ነው እነሱ እየተንከራተቱ ያሉት። እኛ እንዴት የተመቻቸ ቦታ ቁጭ ብለን give up እናደርጋለን? እንዴት ተስፋ እንቆርጣለን? እንዴት ፋኖዎች ተከፋፈሉ ብለን የብልጽግናዎችን ፕሮፓጋንዳ እየሰማን ፋኖ ተከፋፈሉ ብለን እንዴት ተስፋ እንቆርጣለን? አንደኛ አልተከፋፈሉም። ፋኖዎች አልተከፋፈሉም ወገኖች። የተከፋፈለ የሚባለው እኮ አንድ የነበረ ነገር ሲከፋፈል እኮ ነው። ፋኖች እኮ 200 300 የተለያየ አደረጃጀቶች እኮ ናቸው። እነዚህ አደረጃጀቶች እኮ ወደ አንድ እየመጡ፣ ወደ አንድ እየመጡ፣ ወደ አንድ እየመጡ እየተሰባሰቡ ነው ያለው። ስራው ለምን አላለቀም ነው እኮ ጥያቄያችን። ስራው እንዲያልቅ እናግዛቸው፣ እንርዳቸው፣ ከጎናቸው እንሁን፣ challenge እናድርጋቸው እንጂ እነሱ ላይ ጀርባ ማዞር ማለት ትክክል አይደለም። ስለዚህ በዲያስፖራ ለፋኖች የሚደረገው ድጋፍ፣ ለፋኖች የሚደረገው የድጋፍ ማሰባሰቢያ ሁሉ ቀንሷል። ለምን? Shame on us, shame on us። ሁላችንም ባለን አቅም፣ ባለን ጉልበት፣ ባለን ችሎታ ፋኖችን በ resource መደገፍ አለብን። በ resource መደገፍ አለብን። ስለዚህ ከአንድ ዓመት ተኩል ወደ ነበረው አይነት ስሜትና ግለት መምጣት አለብን። አድማጮቻችን፣ ተመልካቾቻችን፣ እና ይህንን በትልቁ ትኩረት ልሰጥበት እፈልጋለሁ። ይህም ብዬ ወደ ፋኖ አንድነት በመጣበት ጊዜ አንድ ክሊፕ ላሰማችሁ። እስቲ ይችን ተከታተሉ። ይህንን አቶ ዮሐንስ ንጉሱ የአማራ ፋኖ በጎንደር እዝ ስብሰባ አድርገው ውሳኔ እንዳሳለፉ ነው የተናገረው። ውሳኔ እና ያ ውሳኔው ደግሞ ምንድን ነው? የጎንደር ፋኖዎች አንድ መሆን፣ ከዚህ በፊት በተለያየ መንገድ ሄደን ሊሆን ይችላል፣ ግን የጎንደር ፋኖዎች ምን መሆን አለብን? አንድ መሆን አለብን ተብሎ ተወስኗል። ስለዚህ ልክ ጎጃም እንደሆነው በጎንደርም አንድ የጎንደር ማዕከላዊ እዝ ይኖራል። የጎንደር ፋኖዎች ሁሉ ከአሁን በኋላ በዚህ ወይ በዛ ወይ በዚህ እያሉ አይደለም። የአማራ ፋኖ በጎንደር እዝ በሻለቃ ሀብቴ የሚመራ ነበር። የአማራ ፋኖ በጎንደር በሻለቃ ባዬ የሚመራ ነበር። እንደገና ከአማራ ፋኖ ህዝባዊ አንድነት ድርጅት ጋር በተገናኘም ደግሞ እነ ሰለሞን አጣናው የሚመሩትም ሌላ የሆነ ችግር ተፈጥሮ ነበረ። አሁን ግን ሁሉም ምን መሆን አለባቸው? አንድ መሆን አለባቸው። እስቲ እንከታተል።
ችግሮችን ነቅሰን አይተናል። ወደ ጎንደር ቀጠና ያለውን የፋኖ መዋቅር ወደ አንድ ለማምጣት ማለት ነው። ችግሮችን ነቅሰን በየአንዳንዳቸው መዋቅር የራሳቸውን
እኛም ከፍተኛ ፍላጎት ኖሮ ስንደግፍ የቆየን እንደሆነ ይታወሳል። በተለይ
እንደገና ቆይ እንደገና እንከታተለው።
የሚፈልግ ፈጣን ምላሽ የሚፈልግ ጉዳይ እንደሆነ ገምግመናል። አጠቃላይ በሰራዊታችንም ሆነ በሕዝባችን ግፊት አለ፣ ወዳጆቻችን ግፊት አለ። እኛም ከፍተኛ ፍላጎት ኖሮ ስንደግፍ የቆየን እንደሆነ ይታወሳል። በተለይ የጎንደር አንድነትን የጎንደር ፋኖን አንድነት በአንድ መዋቅር ስር ማድረግንና አጠቃላይ የአማራ ፋኖ መዋቅር ወደ አንድ በመውሰድ ጠቅላላ ቁመናችን ማስተካከል የመጀመሪያ የአውደ ውጊያ ግንባራችን እንደሆነ ተደርጎ ይወሰድ ተብሎ አቋም ተወስዷል። በአማራ ፋኖ ጎንደር እዝ በኩል አስፈላጊ ኮሚቴዎች ተመርጦ አጭር የጊዜ ገደብ ተቀምጦለት ከሚመለከታቸው ጓዶችና መዋቅሮች ጋር በፍጥነት ተነጋግሮ ወደ አንድ መምጣት እንደሚያስፈልግ ብቻ ሳይሆን ያስፈልጋል ሚል ቀጭን ትዕዛዝ ተሰጥቷል። መመሪያ ተሰጥቷል። ውሳኔም ተላልፏል። በባለቤትም ተመድቦበታል ማለት ነው። ስለዚህ በዚህ አጋጣሚ የተለያዩ መዋቅሮችን ወይም ግለሰቦችን ወይም ደግሞ አሰላለፎችን እየደገፍን የቆየ ልንኖር እንችላለን። ስለዚህ አሁን ወደ አንድ ልጣት የምናደርገውን ጥረት ያለምንም ቅድመ ሁኔታ ለአንድ የምንመጣበትን ሁኔታ አመቻች ኮሚቴው በሚሰራው ስራ ድጋፍ ያስፈልገዋል። አጠቃላይ ወደ አንድነት እንዲመጡ ሁሉም መዋቅሮች ግንዛቤ ያስፈልጋል። ያገባኛል የሚሉ አካላት በሙሉ መልካም አስተዋጽኦአቸውን፣ አዎንታዊ አስተዋጽኦአቸውን እንዲያደርጉ፣ እንዲደግፉ እና ቀጥሎ አጠቃላይ የአማራ ፋኖ አንድነትን መስርተን ቁመናችን እንድናስተካክል በር እንዲከፈት በዚህ አጋጣሚ ድጋፋችሁ እንዳይለየን እላለሁ።
እዚህ ጋር አቶ ንጉሱ ዮሐንስ፣ ይቅርታ፣ አቶ ዮሐንስ ፋኖ ዮሐንስ ንጉሱ የአማራ ፋኖ በጎንደር እዝ ቃል አቀባይ ነው የተናገሩት። በአመራር ደረጃ ዋናው ስራችን የጎንደር ፋኖችን አንድ ማድረግ ነው በሚል ነው። እንግዲህ እዚህ ጋር የምታዩት በጎንደር ይሄ ከጥቂት ወራት በፊት የተዘጋጀ ካርታ ነው። ከዛ በኋላ በርካታ ክፍለ ጦሮች ተመስርተዋል። እንግዲህ እነዚህ በሙሉ በጎንደር ውስጥ ያሉ የጎንደር ጠቅላይ ግዛት ክፍለ ጦሮች ናቸው እና እነዚህ ክፍለ ጦሮች በሙሉ በሁለት በሁለት ተከፍለው ሲንቀሳቀሱ ነበረ። ግን አሁን እነዚህ በሙሉ በአንድ ላይ መምጣት አለባቸው የሚል ውሳኔ ነው የአማራ ፋኖ በጎንደር እዝ የወሰነው። እዚህ ጋር በተለይ ስለ አማራ ፋኖ፣ ስለ ጎንደር ፋኖች ምንም እንኳ በተለያየ እዝ ውስጥ ቢሆኑም በተለይ ጎንደር ፋኖችን በተመለከተ አንድ በጣም የሚያስደስት ደግሞ ልዩ ነገር አለ። እሱ ምንድነው? የጎንደር ፋኖች ምንም እንኳ በአንድ እዝ ውስጥ እንኳ ባይሆኑ በተለያየ ቦታ የሚያደርጓቸውን ኦፕሬሽኖች በጋራ ነው የሚያደርጓቸው። ይተባበራሉ። በቃ አንድ አካባቢ ያገዛዙ ሰራዊት ከመጣ ከዚህ እዝ ከዛ እዝ ብሎ ነገር የለም። በአንድ ላይ እንደ ንብ ነው የሚረባረቡት፣ እንደ ርብ ነው። እና እኔ በጎንደር እንትን ውስጥ የሁለቱ እዝ የተለያየ የሁለት እዝ በሁለት እዝ ውስጥ ያሉ ቢሆኑም አንድም ጊዜ በሁለቱ እዞች መካከል የተደረገ የተኩስ ልውውጥም ሆነ ችግር ተሰምቶ አያውቅም። ስለዚህ ምንም እንኳ አመራሩ የተለያየም ቢሆን የአማራ ፋኖ በጎንደር ውስጥ ያሉ የአማራ ፋኖ በጎንደር ውስጥ ያሉትም ሆነ በአማራ ፋኖ ጎንደር በሁለቱ እዞች መካከል ያሉ ፋኖዎች የተለያዩ ክፍለ ጦሮች በብዙ አውደ ውጊያዎች እጅና ጓንት ሆነው እንደ ወንድማማቾች ነው ሲታገሉ የነበሩት። ይሄ በተለይ የጎንደር ፋኖችን በልዩ ሁኔታ የሚያስቀምጥ ነው እና እስቲ አቶ ዮሐንስ ተጨማሪ ይላሉ ምን መደረግ እንዳለበት። ያው ከዚህ በፊት በተለያየ አሰላለፍ ውስጥ ሆነን ሊሆን ይችላል እንዳላችሁ፣ አንዳንዶቹ የአማራ ፋኖ ህዝባዊ አንድነት ድርጅት ውስጥ ተቀላቅለዋል። አንዳንዶቹ ደግሞ ከዛ ያን አንፈልግም ብለዋል እና በተለያየ ምክንያት የተለያየ አሰላለፍ ውስጥ ሆነን ሊሆን ይችላል። አሁን ግን ያ ይበቃ። አሁን አንድ ጎንደር፣ አንድ የጎንደር ፋኖች፣ አንድ የጎንደር ፋኖችን አንድ ማድረግ ተቀዳሚና ዋናው ስራችን ነው ነው ያሉት። እስቲ እሳቸውን እስቲ እናዳምጥ።
ችግሮችን ነቅሰን አይተናል። ወደ ጎንደር ቀጠና ያለውን የፋኖ መዋቅር ወደ አንድ ለማምጣት ማለት ነው። ችግሮችን ነቅሰን በየአንዳንዳቸው መዋቅር የራሳቸውን ያዩበት አለ። እድሎችንም አብረው አይተዋል። አብዛኛው የጎንደር ቀጠና በዚህ አጋጣሚ የምናገረው ይሄ ነው የሚባል የከረረ ልዩነት የለውም። ሰራዊቱንም አንድ ላይ ነው የምናዋጋው። በነገራችን ላይ ሰራዊቱ ተቀላቅሎ ነው የሚዋጋው። በአንድ ካምፕም የተጠረነፈ ብዙ ሰራዊት አካል አለ። በአንድ ሕግና መመሪያም በቅርብ የሚገኝ የፋኖ አመራር በነጻነት የሚያዋጋው። አንዳንዴም አስፈላጊ ነገሮች አቅርቦት የሚያቀርብበት ሁኔታ አለ። ተሳስሮ ነው ማለት ነው ስራው የሚሰራው። መሪዎች ነው፣ አንድ መሪና አንድ መሪ ስራ አስፈጻሚ ማቋቋም፣ አንድ መዋቅር ማቋቋም አለመቻላችን ነው እንደ ድክመት ያየ ነው። ይህን መዋቅር ደግሞ እንዴት በአጭር ጊዜ መስራት እንደምንችል አቅጣጫ ተቀምጧል። በዚህ አቅጣጫ ሌሎች ጓዶች ጋር ንግግር ተደርጎ ቀጠሮ ተይዟል። የሚቀጥል ይሆናል። ምንም
ይኸው ነው እንግዲህ። እና እንደ ድክመት አንድ አለመሆናችንን እንደ ትልቅ ድክመት ነው ራሳቸውን ገምግመው፣ ጎንደር ያለውን ሁኔታ ገምግመው የጎንደር ፋኖ አንድ መሆን ነው የሚፈልገው። የጎንደር ህዝብ ልጆቹ አንድ እንዲሆኑ ነው የሚፈልገው። አንድ ህዝብ ነው፣ አንድ ዓላማ ነው ያላቸው። አገዛዙ የድሮን ጥቃት እያደረገ የሚጨርሰው እየመረጠ አይደለም የሚጨርሰው። በሻለቃ ሀብቴ፣ እዚህ ጋር ቀይ ቦኔት ያደረገው ሻለቃ ሀብቴ ነው። ሻለቃ ሀብቴ ወልዴ። በሻለቃ ሀብቴ ስር ያሉ ክፍለ ጦሮችንም በድሮን እየጨረሰ ነው። ከላይ ደግሞ የምታዩቸው ሻለቃ ባዬ ናቸው። በሻለቃ ባዬ ስር ያሉትንም በድሮን እየጨረሰ ነው። እየመረጠ አይደለም። አንዱን እየለየ አንዱን አይደለም። ሁለቱም በአገዛዙ በድሮን ጥቃት እየተጨፈጨፉ ነው። ስለዚህ በዚህ ሁኔታ መቀጠሉ ትክክል አይደለም። ታች ያሉት ፋኖቻችን አንድ እንድንሆን ይፈልጋሉ። ህዝቡ አንድ እንዲሆን ይፈልጋሉ። ጦርነቱንም ለመቋጨት፣ ጦርነቱንም በአሸናፊነት ለመወጣት የግዴታ የተበታተነው ኃይል አንድ መሆን አለበት። በአንድ መዋቅር ውስጥ፣ በአንድ እዝ ውስጥ፣ በአንድ ስራ አስፈጻሚ ውስጥ መሆን አለበት በሚል ግምገማ አድርገው መወሰናቸው ይሄ በራሱ ትልቅ ድል ነው። ስለዚህ የሚከፋፍላቸው የነበረውን ነገር በሙሉ ለጊዜው ትተው፣ የሚያጨቃጭቃቸውን የነበረውን ነገር በሙሉ ለጊዜው ትተው፣ አንዱ የሚያወዛግብ የነበረው የአማራ ህዝባዊ አንድነት ድርጅት የሚባለው ነው። እንዳልኳችሁ ይሄ የአማራ ህዝባዊ አንድነት ድርጅት የሚባለው እስክንድር ነጋን መሪው እስክንድር ነጋ እንደ መሪ አድርጎ የመረጠው ድርጅት፣ እነ ሻለቃ ሀብቴ ደግሞ ምክትል መሪ የሆነበት ድርጅት motive የተቋቋመለት ዓላማ በጣም ጥሩ ነበር። ያ ቢሳካ ኖሮ ጥሩ ነበር። ነገር ግን 5 ወር ሆነ። ስለዚህ 5 ወር ስላልሆነ በዚህ ድርጅት ምክንያት የጎንደር ፋኖዎች ውዝግብ ውስጥ መቀጠል የለባቸውም። ትክክል አይደለም። ትክክል አይደለም። እያወራን ያለነው እኮ ስለ ጦርነት ነው። እያወራን ያለነው እኮ ስለ ፋኖዎች ህይወት፣ ስለ ህዝቡ ጤንነት፣ ስለ ህዝቡ ህይወት እኮ ነው እያወራን ያለነው። ስለዚህ ጦርነቱ ቶሎ መቋጨት አለበት። የአማራ ፋኖዎች አንድ የግድ መሆን አለባቸው። ከምንም ነገር በላይ እኮ ጉዳዩ የህልውና ትግል ነው። ስለዚህ ይሄ የህልውና ትግልን በተመለከተ ይሄ ድርጅት ይቀጥል አይቀጥል በሚል በመወዛገብ ጊዜ የሚጠፋበት ምንም ምክንያት የለም። ስለዚህ በዚህ ይሄ ድርጅት አወዛጋቢ ከሆነ ጥሩም ይሁን መጥፎ፣ ይሄ ድርጅት ጥሩ ነው፣ ይሄ ድርጅት ጥሩ አይደለም ብሎ መከራከር በቃ አወዛጋቢ ከሆነ በቃ ለጊዜው ከዚህ ድርጅት ጋር በተገናኘ ወደፊት እንነጋገር። አሁን ግን ጎንደር አንድ መሆን አለበት ብለው ውሳኔ ያሳለፉት። ውሳኔ ያሳለፉት በአማራ ህዝባዊ አንድነት ድርጅት ውስጥ ያሉት በሻለቃ ሀብቴ የሚመራ አማራ ፋኖ በጎንደር እዝ ነው። ይሄ ትልቅ ውሳኔ ነው። ከዛ በኋላ አንድ ላይ ሆነው ተነጋግረው ጎንደር አንድ ከሆነ በኋላ፣ የአማራ ፋኖ በጎንደር እዝ አንድ ከሆነ በኋላ ከዛ በኋላ ቁጭ ብለው እሺ የአማራ ህዝባዊ አንድነት ድርጅትን እንቀላቀል ወይ አንቀላቀል ወይ ያኔ መነጋገር ይችላሉ። ጎንደር አንድ ከሆነ በኋላ ከፈለጉ የአማራ ህዝባዊ አንድነት ድርጅትን ሳልቬጅ አድርገው ተነጋግረው በጋራ አንድ ላይ ገብተው ወይንም ደግሞ ሌላ ድርጅትን አቋቁመው ከሌሎች ወንድሞች ጋር ተነጋግረው አንድ መፍትሄ ማምጣት ይችላሉ። እኔ advocate ምንድን ነው የምትመርጠው ብትሉኝ የምመርጠው ምንድን ነው? ይሄ የአማራ ፋኖ የጎንደር ፋኖዎች አንድ ላይ ሆነው የአማራ ህዝባዊ አንድነት ድርጅት የሚባለው ደግሞ ሁሉም በአንድ ላይ የመሰረቱት ስለሆነ ምርጫ ብለው ነው እንጂ ችግር የተፈጠረው ሁሉም በአንድነት የመሰረቱት ስለሆነ ምርጫ ከመደረጉ በፊት ወደ ነበረው ቦታ ሁሉም ተመልሰው collective leadership የጎንደር ፋኖ የጎጃም ፋኖዎች አንድ ሆነዋል። የጎንደር ፋኖም የወሎም የሸዋም አንድ ከሆኑ ከሁሉም የተውጣጡ ኮሚቴዎች ተቋቁሞ ስራ አስፈጻሚ ተቋቁሞ ወይ ምክር ቤት ተቋቁሞ ይሄን ድርጅት ይዘው ይሄን ድርጅት አሻሽለው ቢቀጥሉ ይመረጣል። ሌላ ድርጅት እንደገና አምጥተው ሌላ bylaw ምናምን ከማድረግ ይሄንኑ በቃ መሪ ማን ይሁን በሚል ነበር የሚወዛገቡት። ያ የሚያወዛገባቸውን ነገር ትተው ከአዲስ እንደገና የ collective leadership ማድረግ ይችላሉ። ግን ወደዛ ከመቀባቱ በፊት መጀመሪያ ግን ጎንደር ምን መሆን አለበት? ጎንደር አንድ መሆን አለበት። ስለዚህ ያ እንዲሆን ነው ውሳኔ የተወሰነው። በዚህ ረገድ ለሻለቃ ሀብቴም ለሌሎችም ያለኝን አድናቆት ህዝብን በመስማታቸው፣ የህዝብን ጥያቄ በመስማታቸው፣ ከስራቸው ያሉ ፋኖቻቸውንም ጥያቄ በመስማታቸው በግሌ ትልቅ ትልቅ ስራ ነው የሰሩት። በጦር ሜዳ ካሳዩት ጀብድ፣ ይህን ከተማ ተቆጣጠርን፣ ያን ከተማ ተቆጣጠርን የሚባል ዜና አለ አይደል? የድል ዜና ከዛ ዜና በሁለት በሶስት በአራት እጥፍ የሚበልጥ ዜና ነው ይሄ። እና በዚህ ጉዳይ ላይ ጥሩ ተደርጓል ብዬ ነው የማምነው። እንግዲህ ይሄ ጎንደርን በተመለከተ ነው አድማጮቼ፣ ተመልካቾቼ። ወደ ሸዋ ልምጣ። ሸዋ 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 ሸዋ። ወደ ሸዋ ስመጣ በሸዋ እንዳልኳችሁ ሁለት እዝ ነው ያለው። የአማራ ፋኖ በሸዋ እዝ ቀድሞ በአቶ አሰግድ ይመራ የነበረው፣ እንደዚሁም ደግሞ የሸዋ ጠቅላይ ግዛት እዝ በሻለቃ መከታው የሚመራው እና እነዚህ ሁለት እዞች ለረጅም ጊዜ አንድ እንዲሆኑ ብዙ ስራዎች፣ ብዙ ንግግሮች እየተደረጉ ነበረ። በጣም ብዙ ስራዎች፣ ብዙ ንግግሮች እየተደረጉ ነበር። እኔም አውቀው ራሱ በርካታ initiative ኦች ነበሩ። ሶስት initiative ኦች አውቃለሁ። የመጀመሪያው initiative fail አደረገ። ሁለተኛውም initiative ጫፍ ከደረሰ በኋላ fail አደረገ። ምክንያቶቹንም አውቃለሁ፣ ግን አሁን እዚህ ቦታ እንደዚህ ነው እንደዛ ነው ብሎ መናገር አያስፈልግም። ሶስተኛ initiative almost በቃ ተስማሙ። አቶ አሰግድ የነበረ ጊዜ ሶስት ቅድመ ሁኔታዎች ቀረቡ። በእነዚህ በሶስት ቅድመ ሁኔታዎች ሽማግሌዎችም ነበሩ፣ እዛው አገር ቤት ያሉ ሰዎች ሽማግሌዎችም ነበሩ። በእነዚህ በሶስት ቅድመ ሁኔታዎች ሁሉ resolve ተደርገው አንድ ለመሆን ተስማሙ። ከተስማሙ በኋላ ያው ማጀቴ አካባቢ አንድ ችግር ተፈጠረ። በዛ ችግር ምክንያት ነገሮች እንደገና ከረሩ እና የአማራ ፋኖ በሸዋ እዝ እና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ጫፍ ላይ ከደረሱ በኋላ ነው እንግዲህ ነገሩ የተበላሸው ማለት ነው። እና በሸዋ ውስጥ እንደ ጎጃም አይደለም። በሸዋ ውስጥ በርካታ ጊዜ እርስ በርስ የተቷኩሱበትም ሁኔታ ነበረ። እንደ ጎንደር አይደለም። በእርስ በርስ ተኩስም ብዙ ወገኖች ሞተዋል። በጣም ያሳዝናል። እና በጣም ብዙ ስህተቶች፣ በጣም ብዙ really ውስጥን የሚሰብሩ ልብን የሚሰብሩ ክስተቶችንም አይተናል በሸዋ ውስጥ። ነገር ግን የአማራ ፋኖ ህዝባዊ አንድነት አቶ አሰግድ ከታሰረ በኋላ፣ አቶ አሰግድ በአገዛዙ እጅ ከወደቀ በኋላ እንደገና በኢንጂነር ደሳለኝ ተጠባባቂ መሪ ስለነበረ የአማራ ፋኖ በሸዋ ዋና መሪ ሆነ። ለኢንጂነር ደሳለኝ ዋና መሪ ከሆነ በኋላ በመከታውና በሁለቱ መካከል ያው እንደገና ንግግሩ ቀጥሎ አንድ ነገር ይሆናል የሚል ትልቅ ተስፋ ነበረን። እንደውም ሸዋ አንድ ይሆናል የሚል ትልቅ ተስፋ ነበረን። በመሀል የአማራ ህዝባዊ አንድነት ድርጅት የሚባለው ተቋቋመና ነገሩን እንደገና ተደበላለቀ። ነገሩ እንደገና ተደበላለቀ። ትንሽ እንደተጠበቀው ሳይሆን ትንሽ ደስ የማይሉ ነገሮችም ተፈጠሩ። ሆኖም ግን ላለፉት 2-3 ወራት በሸዋ ውስጥም ተመሳሳይ ልክ እንደ ጎንደር በይፋም ባይወጣ ተመሳሳይ የሆነ በተለይ የአንድነት ነገር ጎልቶ እየወጣ ነገሮችን የበለጠ የሸዋ ፋኖ አንድነትን እውን የሚያደርጉ ግፊቶችን ከህዝቡ ከሸዋ ፋኖችም ራሱ ማየት ጀመር። እና አንድ በጣም የሚያስደስተው እነዚህ ሁለት የሸዋ ፋኖ እዞች ብዙ ጊዜ ይቷኮሱ ነበር ብያቸዋለሁ። አልፎ አልፎ ወደ አራት ነው አምስት ጊዜ እርስ በርስ የተቷኮሱበት ጊዜ አለ። በአገዛዙ እጅ ሳይሆን እርስ በርስ ተገዳድለው ህይወታቸው የጠፉ የፋኖ ፋኖች አሉ፣ ብዙም ባይሆን። እና አንዳንዴ ነገሮች እየከረሩ እየከረሩ ሲመጡ ከቁጥጥር ውጭ ወጥተው ችግር የተከሰተባቸው ቦታዎችም አሉ። እና አሁን በዛ ላይ አንተ እንደዚህ ነህ፣ አንተ እንደዛ አይደለም ብሎ መወጋገዙ አያስፈልግም። ግን ምንድን ነው lately ያየነው ይሄ መንፈስ ግን እርስ በርስ የመታኮስ እርስ በርስ የመገዳደል መንፈስ ግን አሁን ሸዋ ውስጥ ሙሉ ለሙሉ ቆሟል። የቆመበትም ምክንያት ምንድን ነው? ታች ያሉት የሸዋ እንትኖች ወንድሞቻችን ላይ አንተኩስም በማለት ግፊት ስላሳደሩ ብዙ ጊዜ እንዲህ አይነት ችግሮች እየጠፉ ጠፍተዋል ማለት ይቻላል ሸዋ ውስጥ።
ከ6 ወር በፊት የነበረው አይነት መንፈስ አሁን ሸዋ ውስጥ የለም። የሸዋ ፋኖዎች በብዙ ቦታ በአንድ ላይ እየተዋጉ፣ በአንድ ላይ እንደውም እየተቀናጁ ኦፕሬሽኖችን እያደረጉ ያለበት ሁኔታ ነው ያለው። በቅርቡ በሻለቃ መከታው የሚመራው የሸዋ ጠቅላይ ግዛት እዝ ውስጥ በርካታ ክፍለ ጦሮች አሉ። አንዱ ክፍለ ጦር፣ ትልቁ ክፍለ ጦር የመሐመድ በፋኖ አማን ታፈሰ የሚመራው የመሐመድ ቢሆነኝ ክፍለ ጦር ነው። እና የመሐመድ ቢሆነኝ ክፍለ ጦር፣ በመሐመድ ቢሆነኝ ክፍለ ጦር ውስጥ የራምቦ ብርጌድ አለ። እና የራምቦ ብርጌድ በተለይ ወደ ደብረሲና አካባቢ ነው የሚንቀሳቀሰው። እንደዚሁም ደግሞ በኢንጂነር ደሳለኝ የሚመራው የአማራ ፋኖ በሸዋ እዝ ደብረ ብርሃን አካባቢ የሚንቀሳቀሰው ክፍለ ጦር የነጎድጓድ ክፍለ ጦር ይባላል። የነጎድጓድ ክፍለ ጦር ውስጥ ደግሞ የመብረቅ ብርጌድ አለ። እና የመብረቅ ብርጌድ እና የራምቦ ብርጌድ ከአንዴም ሁለት ጊዜም የጋራ ኦፕሬሽኖችን አድርገው የአገዛዙን ሰራዊት የደመሰሱበት ሁኔታ ነው ያለው። ተቀናጅተው ተናበው። ስለዚህ ተመልከቱ፣ ከሁለቱ እዞች ውስጥ ያሉ፣ በሁለቱ እዞች ውስጥ ያሉ ሁለት የተለያዩ ብርጌዶች አለቆቻቸው አንደኛው መብረቅ ብርጌድ ኢንጂነር ደሳለኝ ነው። ራምቦ ብርጌድ ደግሞ ሻለቃ መከታው ነው። በተለያየ እዝ ውስጥ ያሉ ግን ዓላማቸው አንድ ስለሆነ፣ አንድ አካባቢ ስለሆነ ተቀናጅተው ኦፕሬሽን በማድረግ በጣም ትልቅ ድል ነው ያስመዘገቡት። እንደዚሁም በርካታ በተለይ በሻለቃ መከታው እዝ ውስጥ ያሉ አንዳንድ ብርጌዶችም በተለይ የአማራ ፋኖ የሸዋ አንድነት መኖር አለበት በሚል መግለጫ እስከ ማውጣት የደረሱበት ሁኔታ ነው ያለው። እና መንፈሱ፣ ግፊቱ ሸዋ አንድ እንዲሆን ከፍተኛ የሆነ ግፊት ውጭ ካለን ከጋዜጠኞች፣ ከሚዲያ ሰዎች፣ ከአክቲቪስቶች ብቻ ሳይሆን ከራሳቸው ከፋኖዎችም ያ ግፊት በጣም እየመጣ ነው ያለበት ሁኔታ ነው ያለው። እና የአማራ ፋኖ ህዝባዊ አንድነት ድርጅት ሸዋ አንድ እንዳይሆን መሰናክል መሆን የለበትም። ስለዚህ የአማራ ፋኖ ህዝባዊ አንድነት ድርጅት ለጊዜው እሱን እናቆየውና አሁን ይሄ የአማራ ፋኖ ህዝባዊ አንድነት ድርጅትን አሁን እኛ አንቀበልም፣ ነገር ግን ሸዋ አንድ ይሁን መጀመሪያ። ሸዋ አንድ ከሆነ በኋላ ከዛ በኋላ የአማራ ህዝባዊ አንድነት ድርጅትን ጉዳይ ያኔ እንነጋገርበታለን። አሁን ግን ይሄ የአማራ ህዝባዊ አንድነት ድርጅት በእኛ መካከል ውዝግብ ፈጥሮ ሸዋ ተከፋፍሎ ተበታትኖ የሚቀጥልበት ምንም ምክንያት የለም በሚል የአማራ ፋኖ ህዝባዊ አንድነት ድርጅትን መቃወምም አይደለም መደገፍም አይደለም። በቃ ይሄ የአማራ ህዝባዊ አንድነት ድርጅት ሰከንደሪ ነው፣ ቀጥሎ የሚመጣ ነው። መጀመሪያ እኛ አንድ እንሁን ተብሎ ከዛ እኛ አንድ ከሆንን በኋላ ከፈለግን የአማራ ህዝባዊ አንድነት ድርጅትን እንደ አንድ የሸዋ እዝ እንቀላቀላለን። ካልፈለግን ደግሞ የተለየ አይነት አሰራር ደግሞ ከመጣ ከሌሎች ፋኖች ጋር ተነጋግረን የተለያየ አሰራር እንዘረጋለን በሚል በሸዋ ከፍተኛ ግፊት እየተደረገ ነው። ይህንን በተመለከተ አንድ ያስደሰተኝ መግለጫ አለ። የአማራ ፋኖ በሸዋ እዝ መሪ ኢንጂነር ደሳለኝ ያወጣው መግለጫ አለ። እሱን ላነብላችሁ እፈልጋለሁ። በጣም በጣም ጠቃሚ ሆኖ ስላገኘው። ከአደረጃጀቶች ውጪ ለሆናችሁ አካላት ይላል። ከአደረጃጀቶች፣ ከኛ አደረጃጀት ከአማራ ፋኖ በሸዋ እዝ ውጭ ላላችሁ ሁሉ ይላል። በየቀኑ በአገዛዙ ለምትታፈሱ የአማራ ወጣቶች በሚል ጥሪ ቀርቧል። ጥሪው ምንድነው? አንድ ሆነን በጋራ ስለመታገል ነው የሚለው። በጣም አርስቱ ራሱ ደስ ይላል። አንድ ሆነን በጋራ ስለመታገል። ሸዋ ውስጥ የተለያየ አደረጃጀት፣ የተለያየ ኃይል እያለ ማንን ነው የጠቀመው? አገዛዙ ነው የጠቀመው። የአማራ ሕዝብ አገር ሰርቶ እንዳላስረከበ፣ ፊደል ቀርጾ እንዳላስተማረ፣ ዘመን ተሻጋሪ ቅርሶችን ሰርቶ እንዳላበረከተ፣ ሕግ አውጥቶ ለሕግ ተገዢ መሆንን አርአያ ሆኖ ለዓለም መሰረት እንዳልጣለ በሀገሩ ላይ ስደተኛ ከተደረገ ሰነባብተዋል። ወርቅ ላበደረ ጠጠር እንደሚሉት በሰራት ሀገሩ ላይ እንዳይኖር የህልውና አደጋ ተጋርጦበት አረመኔያዊ የዘር ፍጅት፣ መፈናቀልና ከፖለቲካ መገለል ስርዓታዊ በሆነ መንገድ መዋቅር ተዘርግቶለት በገዛ ሀገሩ ባይተዋር ከሆነ ከ5 አስርተ ዓመታት በላይ ማስቆጠሩ በሀገር ውስጥ ይቅርና በውጭም ዓለም ለሚኖሩ ሰብአዊ ፍጥረቶች የአደባባይ ሚስጥር መሆኑን እሙን ነው ይላል የኢንጂነር ደሳለኝ ደብዳቤ መግለጫ። በዓለም ታሪክ በጅምላ ተጨፍጭፎ በግሬደር የተቀበረ፣ በመኖሪያ ቤት ውስጥ የተቃጠለ፣ በላዩ ላይ ቤት ፈርሶበት ተቅበዝባዥ የተደረገ፣ እንደ ሰው ያልተቆጠረ እንደ አማራ ማን አለ?
ለአማራ ሕዝብ የምድር ሲኦል የሆኑበት ራሱ ያለማቸው አካባቢዎች እነ ደራ፣ አዲስ አበባ፣ አጣዬ፣ አርባ ጉጉ፣ በደኖ፣ ጭና፣ ማይካድራ፣ መተከል፣ ራያ፣ ወልቃይት፣ ወለጋ በሰው ወዘተረፈ በሰው መሰል አውሬዎች ኢሰብአዊ ድርጊት ሲፈጸምበት ቆይቷል፣ እየተፈጸመበትም ይገኛል ይላል የአማራ ፋኖ በሸዋ መሪ ኢንጂነር ደሳለኝ። ነገር ግን በዚህ በእኛ ትውልድ እንደዚህ አይነት አረመኔያዊና ድርጊቶች መቆም አለባቸው ብለን እንደ አባቶቻችን ነፍጥ አንስተን ወራሪውን ስርዓት መፋለም ከጀመርን 2 ዓመት ሊሞላው ጥቂት ወራቶች ብቻ ይቀሩታል። ከሚያዝያ 3 2015 ዓ.ም ጀምሮ የአማራ ህዝብ በደብረ ብርሃን በሰላማዊ መንገድ ጥያቄዎችን ሲጠይቅ ከ2015 ዓ.ም ጀምሮ በሰላማዊ መንገድ ጥያቄዎችን ሲጠይቅ በተቃራኒው ራሱን ዝቅ አድርጎ የአንድ ስርዓት ወንበር አስጠባቂ ወራሪ ሰራዊት በሰላማዊ መንገድ ጥያቄ የጠየቀውን ጨዋ ማህበረሰብ ላይ ተኩስ በመክፈት ለማፈንና ለማሸማቀቅ ሲሞክር ከአብራኩ በወጡ ጠንካራ ልጆቹ መብረቃዊ ጥቃት ተመክቶ ለመጀመሪያ ጊዜ የፋኖን ክንድ መቅመሱን የሚታወቅ ነው ይላል። ከዚያን ጊዜ ጀምሮ በተለያዩ ቦታዎች አምስትም 50ም አምስትም 100ም አምስትም ሺህም እና ከዛ በላይ ሆነን የወራሪውን ስርዓት ወንበር ጠባቂ መውጫ መግቢያ እያሳጣ ነው። ዛሬ ሙሉ የአማራ ህዝብ ወይም ሚሊዮኖች ሆነን አሽመድምደነው ጉሮሮ ላይ የቆምንበት አገዛዝ በምድር ሲያቅተው በአየር ንጹሐንን እየገደለ፣ ንብረታቸውን እያወደመ፣ በቀን ስራ የተሰማራ በየመኖሪያቸው ያሉ ታዳጊዎችን አዛውንቶችን እያፈሰ የእሳት ራት ሊያደርጋቸው ቅዠት ውስጥ ሆኖ እየተጣጣረ ይገኛል። በቅርቡ ባለፉት ጥቂት ቀናት ውስጥ ራሱ በሸዋ ትምህርት ቤቶች ወድመዋል በድሮን ጥቃት። በምድር የሸዋ ፋኖዎችን ማሸነፍ ያልቻለው በድሮን፣ በጀት፣ በሄሊኮፕተር የጦር ወንጀሎችን እየፈጸመ ነው። አድማጮች፣ ተመልካቾች፣ እና የኢንጂነር ደሳለኝ መግለጫ፣ የአማራ ፋኖ ሸዋ ዕዝ መግለጫ ይቀጥላል። እንዲህ ይላል። እዚህ ላይ ህዝባችንን ከማንኛውም ጥቃት እየጠበቅንና እያስተዳደርን እንገኛለን። በዚህ በከባድ ሁኔታ ውስጥ ነገር ግን የፖለቲካ ጥማቸውን ለማርካት የተገፋውን የአማራ ህዝብ የህልውና ተጋድሎ እንደ መሸሸጊያ በመጠቀም ከአንድ አብራክ የወጡ ወንድማማቾች አንድ ላይ እንዳይታገሉ የትግል እንቅፋት ከሆኑበት አንድ ዓመት ሞልቷል ይላል። ምንድነው እዚህ ጋር ኢንጂነሩ ምንድነው የሚለው? የአማራ ፋኖ ሸዋ ዕዝ አመራር መሪ ምንድነው የሚለው? አንድ ላይ ቆመን እየታገልን አይደለም። ከአንድ አብራክ የወጣን ወንድማማቾች ነን። አንድ አብራክ የወጣን ወንድማማቾች ሆነን አንድ ላይ ግን መታገል አልቻልንም ብሎ በሸዋ ያለውን ልዩነት ነው እዚህ ጋር እየገለጸ ያለው። ያም ደግሞ በሴራ የሸዋን አንድነት በማይፈልጉ ሰዎች ውስጥ ውስጡን ገብተው ችግር በመፍጠራቸው እንደሆነ እዚህ ጋር ኢንጂነሩ ለማመላከት ነው የሞከረው። በአማራ ህዝብ የህልውና ትግል ላይ መቀለድ ይላል። በአማራ ህዝብ የህልውና ትግል ላይ መቀለድ፣ የፖለቲካ ቁማር መጫወት እንደማይቻል ግንባር ቀደም ሆኖ ነገሮችን ቀድሞ በመረዳት ትግሉ እንዳይጠለፍ የአማራ ፋኖ ሸዋ ዕዝ አበክሮ ሲሰራ ቆይተዋል። ከእናንተ በላይ ለእኛ፣ ከኛ በላይ ለእናንተ ደራሽና ተቆርቋሪ እንደሌለ እየታወቀ፣ ከእናንተ በላይ ለእኛ፣ ከኛ በላይ ለእናንተ ደራሽና ተቆርቋሪ እንደሌለ እየታወቀ ወንድም በወንድሙ ላይ እንዲተኩስ ቀን ጭምር ተቆርጦ እንድንጠፋፋ ተደርጓል። ቅድም ያልኳችሁ ነው። በሸዋ እርስ በርስ ተታኩሰዋል እና ይሄንንም ነው ኢንጂነር ደሳለኝ ያመላከተው። አንድ መሪ ድርጅት ትግሉ ይዞ እንዳይወጣና የህዝባችንን ጥያቄ እንዳንመልስ የበግ ለምድ በመልበስ የተኩላነት ተግባራቸውን አሁንም እየተገበሩ ይገኛሉ ብሎ የሸዋ አንድነት እንዳይኖር ችግር እየፈጠሩ ያሉ ሰዎች እንዳሉም እዚህ ጋር ጠቁሟል። ይሁን እንጂ ይላል እዚህ ጋር ኢንጂነሩ፣ ይሁን እንጂ የፖለቲካ ሴራቸውና ፍላጎታቸውን ከናንተ በተሻለ ዛሬ ላይ በመረዳት በአራቱም የአማራ አጽመ አርስት ያሉ አርበኞች፣ የትግል አባቶች እና የበላይ ጠባቂዎች እውነቱን ለህዝባችን ይፋ እያደረጉ ይገኛሉ። እዚህ ጋር I think በጎንደር ያሉትን ነው እዚህ ጋር ኢንጂነር ደሳለኝ ለመግለጽ የሞከረው። ስለዚህ የአማራ የህልውና ተጋድሎ ውስጥ ያላችሁ የአማራ ህዝብ የስስት ልጆች ሆይ፣ ስትሄድ ያደናቀፈ ድንጋይ ስትመለስ ከመታ እንዳሉ አበው እንዳይሆን ዛሬ አንድ ላይ የምንሰባሰብበት፣ የአማራን ጠላት ነቅለን የምንጥልበት ጊዜ ስለሆነ የአማራ ፋኖ ሸዋ እዝ መደበኛ ሁለተኛ ጉባኤውን ሲያደርግ በአማራ ግዛት ሸዋ ክፍለ ሀገር ላይ ያላችሁ ውድ ሕይወታችሁን የማይተካ አካላችሁን ለተከበረው የአማራ ሕዝብ መስዋዕት እየሆናችሁ ያላችሁ ተለያይተን መሄድ የሕዝባችንን መከራ የሚያረዝም ስለሆነ በሚል ሶስት ነጥቦችን ያስቀምጣል። ተለያይተን መሄዳችን የሕዝባችንን መከራ ምን የሚያደርግ ነው? የሚያረዝም ስለሆነ፣ አንደኛ፣ ከየትኛውም የፋኖ አደረጃጀት ውጭ የሆናችሁ በሸዋ ውድ ሕይወታችሁን እየሰጣችሁ ያላችሁ አመራሮች እና አባላት የአማራ ሕዝብ ጥያቄ ያለ ጠንካራ ተቋም ሊመለስ እንደማይችል ከግንዛቤ አስገብታችሁ በጋራ ንቁ። ሁለተኛ፣ አማራ ፋኖ ሸዋ ጠቅላይ ግዛት እዝ ማለትም በሻለቃ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ያላችሁ አባሎቹም ይሁን አመራሮች በጋራ አንድ ሆነን የህዝባችንን ቀንደኛ ጠላት ለማስወገድ አንድነታችን ኃይላችን ነውና በአንድ ቤት ውስጥ ተሰብስበን እንደ ወንድማማች እየተመካከርን የህዝባችንን የመከራ ቀንበር እናስወግድለት እያልኩ ወንድማዊ ጥሪ ያቀርባለሁ ይላል ኢንጂነር ደሳለኝ። ኢንጂነር ደሳለኝ ሲያስብ ሸዋ። በየቦታው የምትታፈሱ የአማራ ወጣቶች፣ በከተማ ሰርታችሁ መብላት የተከላከላችሁ የአማራ ፋኖን እንደ ደጀን እንድትጠለሉበት እና እንድትታገሉ የወራሪው ስርዓት የእሳት ራት እንዳትሆኑ ስል በትህትና እገልጻለሁ። ክብር ለተሰዉት፣ ድል ለአማራ ህዝብ። የአማራ ፋኖ ሸዋ እዝ መሪ ኢንጂነር ደሳለኝ ሲያስብ ሸዋ፣ ህዳር 2017 ዓመተ ምህረት። ይሄ እንግዲህ ለአንድነት የቀረበ ጥያቄ ነው። ለአንድነት የቀረበ ጥያቄ ነው። የአማራ ፋኖ ሸዋ እዝ ለአንድነት ያቀረበው ጥያቄ ነው። እኛ ወንድማማቾች ነን። በአንድ ላይ ነው መቆም ያለብን። በአንድ ላይ ነው መሰለፍ ያለብን። በአንድ ላይ ነው መሆን ያለብን። እኛ አንድ ካልሆን የህዝባችንን መከራ ነው የምናፋጥነው፣ የህዝባችንን መከራ ነው የምናስቀጥለው በሚል ኢንጂነር ደሳለኝ ሲያስብ ሸዋ ይህንን ይናገራል። አድማጮቼ፣ ተመልካቾቼ፣ እንግዲህ ይሄ ደብዳቤው በጣም ደስ የሚል ደብዳቤ ነው። ጥሩ ደብዳቤ ነው። አሁንም ኢንጂነር ደሳለኝም ሆነ የአማራ ፋኖ ሸዋ እዝ አመራሮችን የምመክረው ነገር ቢኖር ምንድን ነው፣ ስልክ ደውለው እነ ሻለቃ መከታው ጋር ይነጋገሩ፣ ይወያዩ። የሚያለያያቸው ነገሮች ካሉ የሚያለያያቸው ነገሮችን ወደ ጎን ያድርጉ። አውቃለሁ ይሄ የአማራ ፋኖ ህዝባዊ ድርጅት የሚባለው በመካከላቸው አንዱ የልዩነት ምክንያት እንደሆነ አውቃለሁ። የአማራ ፋኖ ህዝባዊ ድርጅት ሲቋቋም በሻለቃ መከታው የሚመራው የሸዋ ጠቅላይ ግዛት እዝ የአማራ ፋኖ ህዝባዊ ድርጅት አባል ሆኗል። በኢንጂነር ደሳለኝ ደግሞ የሚመራው፣ ሻለቃ መከታው እንግዲህ ነፍጥ የያዘው ነው። ሽርጥ ያደረገውና ኮፍያ ያደረገው ደግሞ ኢንጂነር ደሳለኝ ሲያስብ ሸዋ ነው። እና የአማራ ፋኖ ሸዋ እዝ በኢንጂነር ደሳለኝ የሚመራው የአማራ ሸዋ እዝ ደግሞ የአማራ ፋኖ ህዝባዊ አንድነት ድርጅት አባል አይደለም። ስለዚህ አሁን እነዚህ ሁለቱ ፋኖዎች፣ ሁለቱ የፋኖ መሪዎች አንድ እንዲሆኑ፣ ሁለቱ እዞች አንድ እንዲሆኑ ከተፈለገ ይሄንን ድርጅት ምንድን ነው የሚያደርጉት? ወይ እነ ኢንጂነር ደሳለኝ እዚህ ድርጅት መቀላቀል አለባቸው፣ ወይ እነ መከታው ከዚህ ድርጅት መውጣት አለባቸው። በዚህ ምክንያት አንድ ሊሆኑ አልቻሉም። ለምን? እነ ኢንጂነር ደሳለኝም ይህንን ድርጅት እኛ አንፈልገውም አሉ። ይህን ድርጅት እኛ አንቀበልም አሉ። እነ ኢንጂነር እነ ሻለቃ መከታው ደግሞ ይሄ ድርጅት ውስጥ እናንተ ግቡና አብረን ይሄን ድርጅት እንቀይሩ አሉ። እና ሁለቱም ያስኬዳል። እነ ኢንጂነር ደሳለኝ የአማራ ህዝባዊ አንድነት ድርጅትን ቢቀላቀሉና በአማራ ህዝባዊ አንድነት ድርጅት ውስጥ የሸዋ ፋኖ አንድ ቢደረግ አንዱ የሚያስኬድ መንገድ ነው። ወይንም ደግሞ እነ መከታው ደግሞ ከአማራ ፋኖ ህዝባዊ ድርጅት ውስጥ ወጥተው መጀመሪያ ሸዋን አስቀድመው ሸዋን አንድ አድርገው ከዛ በኋላ ደግሞ በጋራ አንድ ላይ ተስማምተው አንድ ላይ ወስነው እንግባ አንግባ፣ ይሻላል አይሻላል የሚለውን ተነጋግረው እንደ ሸዋ የአማራ ፋኖ ህዝባዊ አንድነት ድርጅትን ቢቀላቀሉ ደግሞ ሌላው አማራጭ ነው።
ግን ቁም ነገሩ አሁን መታየት ያለበት ነገር ቅድሚያ ሊሰጥ የሚገባው ምንድን ነው? ድርጅት ወይስ ሀገር? ድርጅት ወይስ ህዝብ? ቅድሚያ መሰጠት ያለበት ለድርጅት ነው ቅድሚያ መሰጠት ያለበት ወይስ ለህዝብ ነው ቅድሚያ መሰጠት ያለበት? ይሄ ነው መጠየቅ ያለበት ትልቁ ጥያቄ። አድማጮቼ፣ ተመልካቾቼ፣ ይሄ ነው። የአማራ ፋኖ ሸዋ እዝ መሪዎች እና ኢንጂነር ደሳለኝም ሆነ በተለይም እነ ደግሞ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ እንደ ሻለቃ መከታው ቅድሚያ መስጠት ያለባቸው ነው ለድርጅት ወይስ ለህዝብ? እና የአማራ ፋኖ ህዝባዊ አንድነት ድርጅት እኮ የአማራ ፋኖዎችን አንድ ለማድረግ እንደ መሳሪያ ለመጠቀም የተዘጋጀ እኮ ድርጅት እኮ ነው አይደል? የአማራ ፋኖዎችን በሙሉ አንድ ለማድረግ እንዲረዳ ተብሎ የተቋቋመ ድርጅት ነው። ትልቁ ጎልና ትልቁ ዓላማ እኮ ፋኖችን እኮ አንድ ማድረግ ነው። ይሄ ድርጅት የተቋቋመው እኮ ፋኖችን አንድ ለማድረግ ነው፣ መንገድ ነው። It's a means, it's not an end by itself። ስለዚህ end ኡ ነው የሚሻለው፣ means ኡ ነው የሚሻለው? እና አሁን እያየን ያለ ነው የአማራ ፋኖ ህዝባዊ አንድነት ድርጅት የአማራ ፋኖችን አንድ ማድረግ ተብሎ የተቋቋመ ድርጅት ሆኖ ሳለ አንድ እያደረገ አይደለም በተለያየ ምክንያት። ስለዚህ ከግቡ መድረስ አልቻለም። ከግቡ ካልደረሰ ግትር መሆን አያስፈልግም፣ rigid መሆን አያስፈልግም። የነሻለቃ መከታው ዓላማ ምንድን ነው? የነሻለቃ መከታው አጀንዳ ምንድን ነው? የህልውና ትግል፣ ህዝቡን ከህልውና ትግል፣ ህዝብን ከእልቂት ከመከራ ማዳን ማለት ነው። ህዝብን ከእልቂት ከመከራ ለማዳን ፋኖች አንድ መሆን አለባቸው ብለው ነው እየታገሉ ያሉት። እና እኔ በግሌ በግለሰብ ደረጃ ሻለቃ መከታውን አላውቀውም፣ ተነጋግረንም አናውቅም። ምናልባት በዋሜራ በማቀርበው ፕሮግራም እና በተለያየ መንገድ ያቀኝ ይሆናል፣ በግለሰብ ደረጃ ያቀኝ ይሆናል። እኔም እንደዚሁ በተለያዩ ስብሰባዎች ላይ ተገኝቼ ሰምቼዋለሁ፣ ድምፁን አውቃለሁ። ግን እንደ አንዳንዶች በጣም በጥልቀት ግን እኔ ኢንጂነር ሻለቃ መከታውን አላውቀውም። ለረጅም ጊዜ የሸዋ ጠቅላይ ግዛት እዝን ከሚደግፉ ሰዎች መካከል አንዱ ነኝ። እንደዛም ሆኖ ግን ከሌሎች አመራሮች ጋር እንጂ ከሻለቃ መከታው ጋር ግንኙነት ኖረኝ በግለሰብ ደረጃ ግንኙነት ኖረኝ አያውቅም። ግን በጣም የማደንቀው በጣም የማከብረው ሰው ነው። ለምንድን ነው? በተለይ አሁን ይሄ የአማራ ህዝባዊ አንድነት ድርጅት ከመቋቋሙ በፊት ሸዋ አንድ እንዲሆን ሲያደርግ የነበረውን በጣም ልብ የሚነካ ብዙ ስራዎች በጣም ትዕግስተኛ፣ በጣም ታጋሽ፣ በጣም magnanimous፣ ሸዋ አንድ እንዲሆን የሸዋ ፋኖች አንድ ላይ እንዲመጡ መከታው፣ ሻለቃ መከታው ያደረገው ነገር ተዘርዝሮ ያል። ስለዚህ ለሸዋ አንድነት ሻለቃ መከታው ከማንም በላይ ትልቅ ቁርጠኝነት እንዳለው እኔ እርግጠኛ ነኝ። ስለማቅ የአሁኑን አይደለም፣ ስለማቅ የሸዋ ጠቅላይ ግዛት እዝ ከየት ተነስቶ የት ደረጃ እንዲደርስ የሰራውንና ያደረገውን ነገር ስለማቅ፣ ስለዚህ አሁንም እርግጠኛ ነኝ ሻለቃ መከታው የነ ኢንጂነር ደሳለኝን ጥሪ ተቀብሎ የሸዋ ፋኖችን አንድነት ቅድሚያ ሰጥቶ ከነ ኢንጂነር ደሳለኝ ጋራ በመሆን አብሮ ሸዋ አንድ የሚሆንበትን ሁኔታ ያመቻቻል የሚል ትልቅ እምነት አለኝ። ከዛ በኋላ የአማራ ህዝባዊ አንድነት ድርጅት መቋቋሙ፣ የአማራ ህዝባዊ አንድነት ድርጅት ተቋቁሞ እነሱ እነ ሻለቃ መከታው ያንን ድርጅት ሲያቋቁሙ ዓላማቸውን አውቃለሁ። ድርጅቱ ከተቋቋመ በኋላ ሌሎችንም አካተን መስተካከል ያለበትን አስተካክለን መታረም ያለበትን አርመን ከዛ በኋላ እንዳለ የአማራ ፋኖዎችን አንድ እናደርጋለን ከሚል good motive እንደሆነ አውቃለሁ። ግን እንዳሰቡት አልሆነም። ይኸው 5 ወር ሆነ፣ እንዳሰቡት አልሆነም። እና ሻለቃ መከታውም ያውቃል። በስሩ ያሉ ክፍለ ጦሮች፣ በክፍለ ጦሮቹ በብርጌዶች ውስጥ ያሉ አንዳንድ ብርጌዶች ወጥተው መግለጫ እስከ መስጠትም ደርሰዋል። ስለዚህ የሚያዋጣው የሸዋ ጠቅላይ ግዛት እዝ መሪዎች ቁጭ ብላችሁ ተነጋግራችሁ ተመካክራችሁ ልክ የጎንደር በነሻለቃ ሀብቴ የሚመራው የአማራ ፋኖ ጎንደር እዝ በቃ ሌሎች ነገሮችን ወደ ጎን አድርገን ለጎንደር አንድነት፣ ለጎንደር ፋኖዎች አንድነት ቅድሚያ፣ ትልቁ ቅድሚያ አጀንዳችን እሱ ነው ብለው እንደተነሱት የሸዋ ጠቅላይ ግዛት እዝም ልክ እንደ አማራ ፋኖ በጎንደር እዝ ስብሰባ አድርገው ውሳኔ ቢያሳልፉ ጥሩ ነው የሚል እምነት አለኝ። የጎንደር ፋኖዎች መልካም ዜና እንደሰሙት የሸዋ ፋኖዎችም መልካም ዜና መስማት አለባቸው። ከእነ ኢንጂነር ደሳለኝ አብረን እንስራ፣ አብረን እንስራ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ውስጥ ያላቸው አባሎች የሚሆኑ አመራሮች በጋራ አንድ እንሁን በሚል አንድ ሆነን በጋራ ስለመታገል በሚል ርዕስ መግለጫ አውጥተዋል። ፈቃደኛ ሆነ። ስለዚህ አንድነቱ ላይ መሰራት አለበት የሚል እምነት አለኝ እና ሻለቃ መከታውም ያ ፍላጎት እንዳላቸው አውቃለሁ። እንዳልኩት የአማራ ፋኖ ህዝባዊ አንድነት ድርጅት ጉዳይ ነው። የአማራ ፋኖ ህዝባዊ አንድነት ድርጅት ጉዳይ ከህዝብ ስለማይበልጥ፣ ከሀገር ስለማይበልጥ፣ ከትግሉ ስለማይበልጥ ለጊዜው እሱን ወደ ጎን በማድረግ ሸዋ አንድ ይሁን። ሸዋ አንድ ከሆነ በኋላ የአማራ ፋኖ ህዝባዊ አንድነት ድርጅትን እንቀላቀል የሚል motion ተቀምጦ በዛ ዙሪያ ላይ አንዳንድ ነገሮች ማድረግ ይቻላል። ይህንን በምልበት ጊዜ አንዳንዶች የአማራ ፋኖ ህዝባዊ አንድነት ድርጅትን ወደ ጎን መሆን አለበት በምልበት ጊዜ የአማራ ፋኖ ህዝባዊ አንድነት ድርጅት ነው። ድርጅት ከሀገር አይበልጥም፣ ድርጅት ከህዝብ አይበልጥም። እና እስክንድርን ማግለል ነው፣ እስክንድርን isolate ማድረግ ነው፣ እስክንድርን መግፋት ነው የሚል አንዳንድ አስተያየት የሚሰጡ ሰዎች አሉ። ወገኖቼ፣ ትግሉ የእስክንድር ጉዳይ አይደለም። ትግሉ የህልውና ጉዳይ ነው። እስክንድር ይመጣል፣ እስክንድር ይሄዳል። እስክንድር አንድ ግለሰብ ነው። ትግሉ የግለሰብ አይደለም። ትግሉ የህዝብ ጉዳይ ነው። ስለዚህ ጋዜጠኛ እስክንድር ነጋም ደግሞ ከፈለገ የአማራ ህዝባዊ አንድነት ድርጅት ፈረሰ ማለት ከትግሉ ይወጣል ማለት አይደለም። የአማራ ህዝባዊ አንድነት ድርጅት ከሰመ ማለት ከትግሉ ይወጣል ማለት ነው። ከፈለገ የሸዋ ጠቅላይ ግዛት እዝን ተቀላቅሎ ወይም ደግሞ የአማራ ፋኖ ሸዋ እዝን ተቀላቅሎ፣ አንዱ እዝን ተቀላቅሎ በችሎታው፣ በእውቀቱ፣ በክህሎቱ ፋኖችን እና ህዝብን ማገልገል ይችላል። ያንን የሚከለክለው ሰው ማንም ሰው የለም። ፋኖች ካመኑበት፣ እንዳልኳችሁ ነው። ፋኖች ካመኑበት፣ የሸዋ ፋኖች አንድ ላይ ከሆኑና ካመኑበት እስክንድርን መሪ አድርገው መሪያቸው ሆኖ እንዲቀጥል ማድረግ ይችላል። ያ የእነሱ መብት ነው። ግን መቅደም ያለበት ነገር እኔ አሁን የአማራ ህዝባዊ ድርጅት ኖረ አልኖረም አይደለም የኔ ጉዳይ። የአማራ ህዝባዊ ድርጅት ቀጠለ አልቀጠለ ያ አይደለም ጉዳዩ። ጉዳዩ የሸዋ ፋኖች አንድ መሆን አለባቸው። የሸዋ ፋኖች አንድ ከሆኑ በኋላ ከዛ በኋላ secondary ነው። የአማራ ህዝባዊ አንድነት ድርጅት ጉዳይ secondary ነው። እግዚአብሔር ያሳያችሁ። አሁን ሻለቃ መከታው በአማራ ህዝባዊ አንድነት ድርጅት ውስጥ ከነ ኮሎኔል ፋንታሁን ጋራ ከነ ሀብቴ ጋራ አንድ ድርጅት ውስጥ አለበት አይደል እንዴ? አሁን ሸዋ ውስጥ ለምሳሌ የሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ክፍለ ጦር የራምቦ ብርጌድ ደብረሲና አካባቢ በአገዛዙ ጥቃት ሊደርስበት ሲል መጥተው ያዳኑ፣ መጥተው ከነሱ ጋር ሆነው ሰብረው በጋራ ሆነው አገዛዙን የመቱት እነማን ናቸው? በኢንጂነር ደሳለኝ የሚመራው የነጎድጓድ ክፍለ ጦር የመብረቅ ብርጌድ ነው። በሻለቃ ሀብቴ የሚመራው የቴዎድሮስ የአፄዎቹ ብርጌድ ወይንም ደግሞ ሌላ ብርጌድ አይደለም። ወይንም እዛ ማዶ ዋድላና ደላንታ ላይ የሚንቀሳቀሱት በኮሎኔል ፋንታሁን የሚመራው የመቅደላ ጽናት ክፍለ ጦር አይደለም እኮ የደረሰላቸው። ለሸዋ ጠቅላይ ግዛት እዝ ፋኖዎች የደረሱት የሸዋ ፋኖ እዝ ሰዎች ናቸው። ለሸዋ ፋኖዎችም ደግሞ የሚደርሱት የሸዋ ጠቅላይ ግዛት እዝ ፋኖዎች ናቸው። ስለዚህ sense አይሰጥም። ከነ ሀብቴ ጋራ ከነ ኮሎኔል ፋንታሁን ጋራ የመሰረትነው ድርጅትን አናፈርስም ወይንም ደግሞ ለዚህ ድርጅት ስንል በሚል ብቻ በግትር አቋም ከሸዋ ወንድሞች ጋር አንድ ላለመሆን መወሰን ትልቅ ስህተት ነው። ስለዚህ መቅደም ያለበት ሸዋ ነው። የሸዋ አንድነት ይቅደም። የሸዋ ፋኖዎች አንድ ይሁኑ። ከዛ የጎጃም ፋኖዎች አንድ ሆነዋል። የጎንደር ፋኖችም አንድ ለመሆን ወስነው ቀነ ገደብ አዘጋጅተው እየተንቀሳቀሱ ነው። ስለዚህ ከዛ በኋላ ምንድን ነው መሆን ያለበት? ከዛ በኋላ ከሸዋ፣ ከጎጃም፣ ከወሎ፣ ከጎንደር ደግሞ ተውጣተው አንድ ደግሞ command ይመሰረታሉ ማለት ነው። እንግዲህ አድማጮቼ፣ የጎንደርና የሸዋ ፋኖችን የአንድነት ጉዞ በተመለከተ ያለኝ ያዘጋጀው ዝግጅት ይህን ይመስላል።
በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።